ዛሬ ጠለቅ ጠበቅ ያለ የአእምሮ ህመምን እንመለከታለን። ማን ይባላል፣ መገለጫዎቹስ ምንድን ናቸው የሚሉትን ነገሮች በደንብ አድርገን በሚገባ እናያቸዋለን ማለት ነው። ለየግምጅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በማክበር ጠይቃለሁኝ። ገነት እባላለሁ። በሙያዬ social psychologist ነኝ። ቤተሰብ ሁኑ፣ አብረን እንመካከር፣ እንነጋገር፣ በመፍትሄ ለውጥ ይመጣልና። ይህ የአእምሮ ህመም ብዙ ጊዜ የ10ዎቹ እድሜ ክልል መጨረሻና የ30ዎቹ የእድሜ ክልል መጀመሪያ ላይ ብዙ ጊዜ ይከሰታል። እንዴት ነው አጠቃላይ ያለው ባህሪውን በተመለከተ ደግሞ እንደሚከተለው ማስረዳ ይሆናል ማለት ነው። መገለጫዎቹ ምን ይመስላሉ? በምን አግባብስ ይሄን ነገር እንረዳው የሚሉትን ነገሮች አብሬ አካትታለሁኝ። Schizophrenia የ psychotic disorder ወይም ደግሞ ጠለቅ ያለ የ mental illness ወይም የአእምሮ ህመም ነው። ይህ የአእምሮ ህመም መገለጫዎቹን በተለየ ስንመለከት በአስተሳሰባችን፣ በስሜታችን እንዲሁም በድርጊቶቻችን የሚገለጥ ይሆናል። ያልተለመዱ አስተሳሰቦችን ማሰብ፣ ያልተለመደ አይነት ስሜት፣ ያልተለመዱ ድርጊቶችን ማከናወን በእነዚህ በሶስቱ በተለይ በደንብ ይገለጻል ማለት ነው። አንድ ሰው ይህ የአእምሮ ህመም ሲያጋጥመው ይሄ ነገር ይዞታል፣ schizophrenia ይዞታል ለመባል ቢያንስ ለተከታታይ 6 ወራት እነዚህን ነገሮች ሊታዩበት ይገባል። ወይም ደግሞ ለአንድ ወር ያህል ጠንከርከር ያሉት ምልክቶቹ ሊታዩበት ይገባል። እንደ American Psychologist Association አገላለጥ ወይም አነጋገር እነዚህ ነገሮች በጣም serious በሆነ ሁኔታ ወይም ደግሞ በከፍተኛ ደረጃ ሊንጸባረቁበት ይገባል። ይቺን አንድ ወር ጊዜ ማለት ነው። ይሄ ሰው ይሄ የአእምሮ ህመም አለው ብለን ለመግለጽ ማለት ነው። ስለዚህ በተለይ ደግሞ ታዳጊዎች ላይ ወይም ደግሞ የ10ዎቹ እድሜ መጨረሻ ላይ ያሉትን ምልክቶች ወይም ደግሞ በዚህ እድሜ ክልል ላይ ባሉ ሰዎች ምልክቶችን የሚያሳይበትን ሁኔታዎችን ስንመለከት ለምሳሌ ከጓደኛ ከቤተሰብ ጋራ መለያየት ሊሆን ይችላል፣ ወይም መራቅን ማዘውተር፣ እንቅልፍን ማጣት፣ የምግብ ፍላጎት መቀነስ ሊሆን ይችላል። እነዚህ እንዳልኳችሁ በ10ዎቹ የእድሜ ክልል መጨረሻ አካባቢ በሚከሰትበት ጊዜ እንዲህ አይነት ምልክቶች ይታያሉ። እንዲሁም ደግሞ ድባቴ ወይም depression በእንግሊዝኛው የሚባለውን ማለት ነው። ነገር ግን እንደ አጠቃላይ schizophrenia የሚያሳየው ምልክት አለ። ይህንን የሚያሳየውን ምልክት ስንመለከት የመጀመሪያውና ትልቁ ነገር እንደ checklist የምናየው ቅድም ያልኳችሁ ነገሮች ለ10ዎቹ የእድሜ መጨረሻ ላይ ላሉት ሰዎች የሚያሳየውን መገለጫ ይሁን እንጂ በተለይ ደግሞ ለሁሉም ሰው ቅድም ያልኳችሁ የእድሜ ክልል ላይ ሲሆን የሚያሳያቸው መገለጫዎች ወይም ባህሪዎች አሉት። እነሱ ምንድን ናቸው ብትሉ ለምሳሌ ያልተደራጁ አይነት አስተሳሰቦች፣ ያልተደራጁ አይነት የስሜት ሁኔታዎችን ማሳየት፣ ድርጊቶችን ማሳየት፣ ትንሽ ንግግር ብቻ መናገር፣ ትክክለኛ ያልሆኑ እይታዎችን፣ ትክክለኛ ያልሆኑ አስተሳሰቦችን ማሰብ፣ ሌሎች ሰዎች share የማያደርጓቸውን አይነት አስተሳሰቦችን ማሰብ። ብዙዎቹ የ schizophrenia ህመምተኞች ምን ይላሉ? እንደውም የሚሰማን ድምፅ አለ፣ በጆሯችን የምንሰማው ድምፅ አለ ይላሉ። እና እንዲህ አይነትም ምልክቶች ይታዩበታል። ያልተስተካከለ አስተሳሰብ፣ ያልተስተካከለ ስሜት፣ ያልተስተካከለ የድርጊት ሁኔታም ይታይባቸዋል ማለት ነው ብዙ ጊዜ። እንዲሁም ደግሞ ፍርሃት፣ መርሳት፣ አትኩሮት ማጣት፣ ተማሪዎች ሆነን እንደሆነ ሰራተኞች ሆነን እንደሆነ እነዚህን በየቀኑ ልንተገብራቸው የሚገቡ በተማሪነታችን ወይም በሰራተኝነታችን ልንተገብራቸው የሚገቡ ስራዎችን በአግባቡ መስራት አለመቻል፣ distracted መሆን በቀላሉ ማለት ነው። ወይም መረበሽ፣ ከፍተኛ የሆነ የመረበሽ ስሜት፣ እነዚህ ሁሉ መገለጫዎቹ ናቸው። ዛሬ ይህንን ቪዲዮ ለመስራት ስዘጋጅ ብዙ ነገሮችን check ሳደርግ ነበር እና በተለይ የአእምሮ ህመም እንደ physical ህመም ብዙ ጊዜ treat አይደረግም። ለምሳሌ ከግንዛቤ ማጣት ሊሆን ይችላል፣ ወይም ደግሞ ሰዎች ምን ይላሉ በማለት ሊሆን ይችላል። በሌሎችም ግላዊ ምክንያቶች የ physical ህመምን ያክል ወይም ሰውነታችንን ሲያመን የምንሰጠውን ትኩረት ያክል አእምሯችን ላይ ችግር ሲፈጠር፣ መረበሽ ሲፈጠር፣ እክል ሲፈጠር ብዙ ጊዜ ቶሎ አንደርስም። ስለዚህ schizophrenia ቢከሰትም በ psychotherapy እና እንዲሁም ደግሞ በ psychiatrist ኦች ሕክምና ክትትል treat ሊደረግ የሚችል አይነት የአእምሮ ህመም ነው። ስለዚህ በተለይ የአእምሮ ህመም በባህሪው ቶሎ ሳይወሳሰቡ ነገሮች ከተደረሰ የማገገም፣ የመሻሻል አቅሙ በጣም ከፍተኛ ነው። ነገር ግን ከብዙ ዘመናት በኋላ፣ ከብዙ ጊዜያቶች በኋላ ያ ነገር ተደራርቦ መነሻው መንስኤው እስከማይታወቅ ድረስ ወይም ደግሞ በጣም ብዙ ጊዜ፣ በጣም ብዙ ልፋት፣ በጣም ብዙ ሁኔታ እስከሚጠይቅ ድረስ ከምንቆይ ይልቅ ቶሎ ብለን የባለሙያ እርዳታ ብንጠይቅ በቶሎ የማገገም ነገሩ በጣም ከፍተኛ ሊሆን ይችላል ማለት ነው። ስለዚህ ትክክለኛ ሁኔታ ውስጥ አእምሯችንን መልሰን ለማድረግ ልናግዘው ይገባል። የምናግዘውም አእምሯችንን ባለሙያ በማማከር ቶሎ ብለን ፈጥነን አሉታዊ ስሜቶች ሲሰሙን፣ እንቅልፍ ስናጣ፣ ቅድም ያልኳችሁ የምግብ ፍላጎታችን ጥሩ ሳይሆን ሲቀር፣ ስራችንን በአግባቡ መስራት ሲያቅተን፣ ማከናወን ሲያቅተን እነዚህን ምልክቶች በምናይበት ጊዜ early measure መውሰዱ ወይም ደግሞ early እርዳታ መሻቱ፣ እርዳታ መፈለጉ በኋላ ላይ ነገሮች ከተወሳሰቡ በኋላ ከምንሄደው መንገድ በጣም በአጭር ጊዜ መፍትሄ እንድናመጣ ይረዳናል ብዬ አስባለሁኝ። ለየግምጅ ሚዲያ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። መልካም ጊዜ ይሆንላችሁ።